ሰላም ሰላም፣ እንዴት ናችሁ ውድ ጓደኞቼ? ዛሬም እንደተለመደው በጣም በቆንጆና በአዲስ ቪዲዮ መጥቻለሁ። ቻናሌ like፣ share፣ subscribe በማድረግ ጀምሩት። ቪዲዮውን እስከ መጨረሻው ተመልከቱት። በጣም ጠቃሚና አስፈላጊ ነው፣ ትወዱታላችሁ። እንደዚሁም እንደዚህ ጥፍጥ ያለና ቆንጆ እልበ ሰርታችሁ መመገብ ትችላላችሁ ውድ ጓደኞቼ። በእንደዚህ መልኩ እኔ ሰርቸዋለሁ። ወደ ሂደቱ እንሄዳለን። አብራችሁን ቆዩ። እዚህ ጋር ዛፈራም አለኝ። ዛፈራን ትንሽ ዛፈራንን ቆንጠር አድርጌ ማለት ነው ትንሽ ወስድና፣ ይሄ በጣም original ዛፈራም ነው እና ይሄን ትንሽ ወስድና እንትን ላለሁኝ እዚህ ብርጭቆ ላይ አድርጋለሁኝ። በመጀመሪያ ማለት ነው ቅድመ ዝግጅቴ ላይ እንዲረስልኝ እና ከለሩ እንዲወጣልኝ ማለት ነው በወተት አድርጌ ሌላውን ስራ እስክሰራ አዘጋጀዋለሁ ማለት ነው። ዘፍዝፌ አስቀምጠዋለሁ። ያው እንደምትመለከቱት በብርጭቆዬ ሩብ የሚሆን አረግበታለሁ ማለት ነው። ሩብ ብርጭቆ የሚሆን ወተት አርጌ እንደዚህ አስቀምጠዋለሁ ማለት ነው። እስከዛ በደንብ ይዘፈዘፍልኛል፣ ከለሩ ይወጣል ማለት ነው የዛፈራኑ። እዚህ ጋር ስኳር አለኝ ወደ ጓደኞቼ ስኳር አለኝ። እዚህ ጋር ደግሞ ለእልበ የሚያስፈልገኝ ማለት ነው 6 እንቁላል አለኝ። 6 እንቁላል ነው የሚያስፈልገን። ያ like፣ share፣ subscribe አትርሱ ውድ ጓደኞቼ። ለሌሎች አጋሩ ይጠቅማል ካላችሁ ለጓደኞቻችሁ share አድርጉላቸው። ረመዳን እየመጣ ነው። እስከዛ training አድርጉ። አረብ ሀገር ያላችሁ እህቶቼ ረመዳን እየመጣ ነው። ረመዳን በጣም ይወዱታል፣ በጣም ይጠቀሙታል። እንግዳ ምናምን ሲመጣ ከአፍጥር በኋላ ማለት ነው። እንደዚሁም በሻይ ቡና ሰዓት በጣም ብዙ ጊዜ ይሰራል እና ተለማመዱ፣ ይጠቅማችኋል ብዬ ነው እኔም share ያደረኳችሁ። በደንብ ሂደቱን አይታችሁ ተለማምዳችሁ ከዛ ረመዳን ላይ በደንብ መስራት ትችላላችሁ ማለት ነው። ውድ ጓደኞቼ 6 እንቁላል አድርጌ ያለሁኝ 6 እንቁላሌን መተዋለሁ ማለት ነው። በጣም ቀላል ነው። በዛ ላይ ደግሞ በጣም ነው የሚጣፍጠው የእውነት ልክ እንደ ከረም ከረሜላ ማለት ነው። እንደዛ ነው ጣዕሙ፣ በጣም ደስ ይላል። ሰርታችሁ ቅመሱት ብዬ ነው የምነግራችሁ። በየትኛውም ሀገር ላይ ያላችሁ እህቶቼ በጣም ቀላል ስራ ነው። ሰርታችሁ መመገብ ትችላላችሁ። እንደዚህ ለ snack ሰዓት ላይ እንደዚህ ሻይ ሰዓት ምናምን ላይ እንደዚህ መመገብ ትችላላችሁ። በጣም አሪፍ ነው ማለት ነው። ለእንግዳም ኬክ ከመስራት ይሄን ሰርታችሁ በአዲስ መልክ ማለት ነው። አንዳንዴ ብዙ ጊዜ የተለመደው ኬክ ነው። ይሄኛውን አልተለመደም በእኛ ዘንድ፣ በእኛ በሀበሾች ዘንድ ይሄን መስራት አልተለመደም ብዬ ነው የማስበው። ምክንያቱም ማንም ሲሰራ አይቼ አላውቅም። እዚህ ጋር ውድ ጓደኞቼ አንድ ብርጭቆ በተመሳሳይ ብርጭቆ ነው ሁሉንም የምንለካው ማለት ነው። እዚህ ጋር በዚች ብርጭቆ አንድ ስኳር አድርጋለሁ። አንድ ብርጭቆ ስኳር ከእንቁላሌ ጋር መተዋለሁ ማለት ነው። ያዘጋጀሁትን ስኳሬን መተዋለሁ እና ይሄን mix ካረኩኝ በኋላ ደግሞ ያው حليب powder ነው፣ milk powder ን ጨምራለሁ። እዚህ ጋር ያው በስህተት ነው እንጂ ልጨምረው አይደለም ውድ ጓደኞቼ፣ መልሼዋለሁ ወደ እቃው ማለት ነው። እቃዬ ላይ አልጨመርኩም። አንድ ብርጭቆ ስኳር ብቻ ነው የምናደርገው። አንድ ብርጭቆ ስኳር አንድ ብርጭቆ ስኳር፣ 6 እንቁላል፣ 2 milk powder እናደርጋለን። ሁሉንም በትዕግስት ተከታተሉኝ ውድ ጓደኞች፣ ይጠቅማችኋል። በጣም አሪፍ ነው የእውነት። እንግዳ ሲመጣባችሁ፣ ኢትዮጵያውያኖች የትኛውም ሀገር ላይ ያላችሁ እንግዳ ሲመጣባችሁ፣ እንደዚሁም ለራሳችሁ አንዳንድ sweet ነገር ያስፈልጋችሁ እንደዚህ ሰርታችሁ ቅመሱት። ገዝቶ ከመመገብ ሰርቶ መመገብ በጣም አሪፍ ነው። ብዙ እናወጣለን። አሁን ይሄ ለመግዛት ራሱ ሱፐር ማርኬት ይዘን ብዙ ብር እናወጣለን። ግን ቤታችን በዚህ በቀላሉ፣ በጣም በቀላሉና በአጭር ሰዓት ውስጥ መስራት እንችላለን ማለት ነው። አንድ ዱቄት አደረግኩኝ ማለት ነው። حليب powder። 2 ብርጭቆ አደርጋለሁ። ከዛ ትንሽ ጨምራለሁኝ፣ ትንሽ ብቻ ጨምርበታለሁ ማለት ነው፣ ሩብ የሚሆን። እና ጓደኞቼ፣ የተዋህዶ ልጆች እንኳን አደረሳችሁ። በነገራችን ላይ ታላቁና አብይ ጾማችን መጥቶልናል። እግዚአብሔር የተመሰገነ ይሁን። የበረከቱ ተካፋይ ያድርገን ሁላችንንም። በጸሎት ሁላችሁም በጸሎት ሀገራችንን አስቧት፣ ጸልዩ። ሀገራችን ያለው ነገር እንዲበርድ ሁላችሁም ተንበርክካችሁ ወደ እግዚአብሔር ቅረቡ። የምንቀርብበት ጊዜ ነው። አሁን ላይ ሁሉም ነገር ከባድና አስፈሪ ነው። እግዚአብሔር ለሀገራችን ምሕረትን ይስጠን እና በዚህ ጾም በረከት እንድናገኝበት ሁላችንም መጸለይ መጾም አለብን ብዬ እመክራችኋለሁ። ከእናንተ በልጬ ወይም ከእናንተ አውቄ ሳይሆን ነገር ግን ለሀገራችን ጾምና ጸሎት ያስፈልጋታል። አሁን ላይ ያው በየቦታው የምናየው ነገር ስለሆነ ማለት ነው። ሁሉም ቦታ ላይ ችግር ነው፣ ወከባ ነው ያለው እና መጸለይ ያለብን ውድ ጓደኞቼ። ያው እንደምትመለከቱት አሁን ላይ ወደ ስራ ልመለስና አንድ ብርጭቆ ውሃ አድርጌያለሁ። ስንት ብርጭቆ ውሃ ነው የምናደርገው? 3 ብርጭቆ ውሃ ነው የምናደርገው። 3 ብርጭቆ፣ ወፈር ያለ ከሆነ ከወፈረብን 4 ብርጭቆ እናደርጋለን። አያየን ማለት ነው። ከወፈረባችሁ 4 ብርጭቆ ታደርጋላችሁ። Normal ደግሞ ቀጠን ያለ ከሆነ 3 ብርጭቆ በቂ ነው። እኔ ግን ትንሽ ሩብ የሚሆን ዱቄት ስለጨመርኩበት 4 ብርጭቆ ውሃ ነው የማደርግበት ማለት ነው ውድ ጓደኞቼ። አንድ ብርጭቆ ስኳር እንዳትረሱት። በድጋሚ ላስታውሳችሁ፣ አንድ ብርጭቆ ስኳር፣ 2 ብርጭቆ milk powder እንዲሁም 3 ብርጭቆ ውሃ ማለት ነው እናደርጋለን። ከዛ ያው እንደዚህ እንደምትመለከቱት mix እናደርገዋለን። በጣም ቀጭን ነው የሚሆነው። ቀጠነ ብላችሁ ምናምን እንዳትደነግጡ፣ ባህሪው ነው። እንደዚህ ነው የሚሰራው ማለት ነው። እኔ ማለት ያው ከራሴ ገጠመኝ ነው የምነግራቸው። እኔ መጀመሪያ ላይ አሁን ይሄ ምን ሊሆን ነው፣ እንዴት ነው ሊወጣ ነው ብዬ አስብ ነበር። እንደዚህ በጣም ቀጭን አድርጋ እንደዚህ ሰራው ውሃው እንደዚህ ቅጥን ብሎ ሳይሆን እንዴ አሁን ይሄ ምን ሊሆን ነው፣ እንዴት ሊወጣ ነው ከእቃው እያልኩኝ አስብ ነበርና ያው አሰራሩ ነው ማለት ነው። እዚህ ጋር ሄል አደርጋለሁ ውድ ጓደኞቼ፣ አንድ የሾርባ ማንኪያ ሄል፣ አንድ ከግማሽ ማለት ትችላላችሁ። እኔ አንድ ከግማሽ ነው ያደረኩበትኝ። አንድ ከግማሽ የተፈጨ ሄል አደርጋለሁ ማለት ነው ውድ ጓደኞቼ። እንትን አናረግም፣ ቫኒላ አናረግም። እሺ ቫኒላ አይገባም፣ ምንም አይነት powder አይገባም። እንደዚህ ብቻ ነው የሚሰራው። ምንም አይነት baking powder ወላ ቫኒላ ምንም ነገር አይገባም፣ እንዳታረጉ። ያው ወተቴም የዘፈዘፍኩት ዘፈራኔ በዚህ መልኩ ቢጫ ሆኖልኛል ማለት ነው። ያው ጨምረዋለሁኝ። የራሱ color እንዲኖረው ማለት ነው። ይሄ የዛፈራን ጥቅሙ ቢጫ እንዲሆንና የሚያምር color እንዲኖረው ያደርግልናል። ልክ መጀመሪያ ቪዲዮ ላይ እንዳያችሁት ያን color እንዲይዝ የሚያደርገው የዘፈራን color ነው ማለት ነው ጓደኞቼ። ሙሉ ቪዲዮውን ጨርሳችሁ እዩት። ገና process ኡ አላለቀም። ጫፉን ይዛችሁ ብቻ አንድ ነገር ጫፉን ይዛችሁ ብቻ አትሩጡ። የቲክቶክ ሰዎች አትሆኑ። ቲክቶክ ላይ ነው ቁርጥ ያደረጉና ከዛ ዛለ እነዚህ ጨርሱትኝ ይባላል እና ጨርሳችሁ ሙሉውን እዩ፣ ስራውን በደንብ እንድትሰሩት ማለት ነው። በጣም ቀላል ነው ውድ ጓደኞቼ። ከዛ ይኸው በዚህ መልኩ ጨርሻዋለሁኝ። እዚህ ጋር እንደምትመለከቱት የመጋገሪያዬ ነው። ይሄ መጋገሪያዬ ነው። ምን አደርጋለሁ መሰላችሁ? ስኳር አድርግና ቂጡ ላይ ያው እንደምትመለከቱት ትንሽ ስኳር እናደርግና እሳት ላይ እንጥደዋለን ማለት ነው፣ brown እስኪሆንልን። ጋዜን አብርቻለሁ። ከዛ እንደዚህ ሲቀልልኝ እንዲቀልጥልን ቀስ እያደረግን፣ መጎርናት የለበትም ማለት በጣም መቃጠል burn መሆን የለበትም። ትንሽ ብቻ የተቃጠለ የተቃጠለ እንዳይል ብቻ brown እንዲሆን ብቻ ነው የሚያስፈልገው። ውድ ጓደኞቼ፣ እንደዚህ እያሽከረከራችሁ ዞር ዞር እያደረጋችሁ ሁሉም ቦታ እንዲቀላ ማድረግ አለባችሁ ማለት ነው። እንደዚህ እያዛወርን እያሽከረከርን ሁሉም ቦታ እንትን እንዲልልን፣ ሙሉ በሙሉ ከጣድነው ይቃጠልብናል። በአንድ በኩል እንደዚህ እያሽከረከርን ግን ከሆነ መቆጣጠር እንችላለን ማለት ነው እንዳይቃጠልብን። ግን ሙሉ በሙሉ ከጣድነው በአንድ በኩል ስኳር ይኖራል፣ በአንድ በኩል ደግሞ በጣም ይጠቁርብናል። ስለዚህ ግዴታ እንደዚህ ነው ማድረግ ያለብን። እዛው ቆመን ጥዶ ወዴትም መሄድ የለም። እዛው ቆማችሁ ነው እያሽከረከራችሁ ማቅለጥ ያለባችሁ ስኳራችሁን፣ ልክ እንደዚህ ቡኒ እስኪሆን ማለት ነው። ትንሽ በዚህ ጋር በኩል ጠቆር አለብኝ፣ ግን ያው ብዙም አይደለም። ትንሽ ግን ጠቆር ብሎብኛል። መጥቆር የለበትም ውድ ጓደኞቼ፣ በጣም መጠንቀቅ አለብን ማለት ነው። በዚህ መልኩ ጨርሻለሁ ማለት ነው። አልቋል already ስኳሬ ማለት ነው። ስኳሬ በዚህ መልኩ ቀልጦልኛል። በቂው ነው። ከዚህ በላይ አቀላቅየዋለሁ። የጠቆረው ምናምን አንድ ቦታ ላይ ብቻ እንዳይሆን እንደዚህ mix እናደርገውና ያው ይጠፋል ማለት ነው። ግን ጥንቃቄ አድርጉ። ጥንቃቄ ማድረግ አለባችሁ። ልክ እንደዚህ እንዳይቃጠልባችሁ መጠንቀቅ አለብን ውድ ጓደኞቼ። ትንሽ ብቻ እኔ በአንዱ ጎኑ እንዳያችሁትኝ በአንዱ ጎኑ ትንሽ ጠቆር ብሎብኝ ነበር እና ይሄን ይመስላል ስኳሬ ማለት ነው። በደንብ ተቀላቅሏል። እንደምትመለከቱት ቀይ ነው የሆነው፣ brown ነው፣ brown sugar ልክ እንደዚህ ነው የሆነልኝ ማለት ነው። ከዛ እዚህ ጋር ያዘጋጀሁትን ሊጡን አድርጋለሁ ማለት ነው። በነገራችን ላይ እንደዚህ ስናደርገው እንትኑ ስኳሩ እንደዚህ የተቀላቀለ ይመስላል አይደል? ግን መጨረሻ ላይ የራሱን እንትን ይዞ ውሃ ይሆንና ቂጡ ላይ ነው እንትን የሚለው፣ የራሱን ነጥሮ ነው የሚወጣው ማለት ነው። ያው እንደዚህ ቢቀላቀል መጨረሻ ላይ ግን ይነጥራል። ያኛው ወተቱ ይሄ እልበው የራሱን ይዞ ይወጣል። ያ ደግሞ ወተቱ እንትኑ ስኳሩ ከቂጥ ነው የሚቀረው ማለት ነው።
እዚህ ጋር በቫይሬክስ ውሃ አዘጋጅቻለሁ ማለት ነው ውድ ጓደኞቼ። ምክንያቱም በውሃ ነው የሚበስለው። ጋዝን ብለን normal አንጥደውም፣ ያለ እዚህ አይጣድም ማለት ነው። እንዲበስል የሚያደርገው በውሃው እንፋሎት ነው የሚበስለው ማለት ነው። እንደዚህ አድርገን oven ኣችን ውስጥ ነው የምናስገባው። እንከድነውና oven ኣችን ውስጥ እናስገባለን። ውሃ ግዴታ መኖር አለበት። በባዶ እንዳታስገቡ፣ فرن ውስጥ ሊበላሽ ይችላል። እኔ ያለ ውሃ እንደዚህ ሳይሆን እንደሚገባ አይገባም ማለት ነው። ግዴታ ውሃ መደረግ አለበት። ልኩ የሆነ እቃችሁ በእቃችሁ ልክ የሆነ ቫይሬክስ አዘጋጅታችሁ ያዘጋጃችሁትን ልባችሁን በዚህ መልኩ ታስገባላችሁ ማለት ነው። ጓዶች፣ ይሄኛው ከፍ ያለ ስለሆነ ወደታች አወርደዋለሁኝ ትንሽ። ይሄ ከፍ ያለ ስለሆነ አሁን normal ትክክል ነው፣ ዝቅ አድርጌዋለሁ ማለት ነው። ከዛ በመቀጠል ወደ ጓደኞቼ እንደዚህ ከ1 ሰዓት ተኩል በኋላ በስሎልኛል ማለት ነው። የኔ ፍርኔ low ስለሆነ፣ በጣም ዝቅተኛ ስለሆነ 1 ሰዓት ተኩል ነው የማቆየው። ልክ እንደዚህ ያያችሁትኝ በዚህ መልኩ ሲሆን አውጥታችሁ ፍሪጅ ውስጥ ታስገቡታላችሁ ማለት ነው። ፍሪጅ ውስጥ አሳድራችሁ ለወዲያው ለወዲያው አይሆንም። በዚህ መልኩ እንትን ካላችሁ፣ 1 ሰዓት ካቆያችሁ፣ እንደ ፍርናችሁ በጣም የሚግል ከሆነ 1 ሰዓት ታቆይታላችሁ። ፈጣን ከሆነ፣ ማነው የሚቆይ ከሆነ ደግሞ፣ ልክ እንደኔ ቀርፋፋ አይነት فرن ከሆነ 1 ሰዓት ተኩል ታቆይታላችሁ ማለት ነው። ከዛ በዚህ መልኩ በስሎልኝ አውጥቼዋለሁ ከ1 ሰዓት ተኩል በኋላ ማለት ነው። ውድ ጓደኞቼ፣ ይሄን ይመስላል። በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። እንደዚህ ውብ እና ማራኪ እልበ መስራት ትችላላችሁ ማለት ነው። አያችሁትኝ ስኳሩ እንደዚህ ቂጡ ላይ ነው የሚቀረው ማለት ነው። አይቀላቀልም። ልክ ስትገለብጡትኝ በዚህ መልኩ ነው ስኳሩ ራሱ የሚሆነው እና ውበት ይሰጠዋል። ደስ የሚል ማለት ጉምዝዝ ያለ ጣዕም እንዲኖረው ያደርገዋል ማለት ነው። የስኳሩ እንደዚህ ትንሽ brown መሆኑ እና በጣም ቆንጆ ነው። ውድ ጓደኞቼ አመሰግናለሁ። በዚህ መልኩ ነው የጨርሻለሁ። ትወዱታላችሁ፣ ሰርታችሁ ሞክሩት። እንዲሁም ለጓደኞቻችሁ share አድርጓቸው። ቻናሌንም አበረታቱኝ። Like፣ share፣ subscribe አድርጉልኝ። ወዳችኋለሁ፣ አከብራችኋለሁ። በዚህ መልኩ ጨርሻለሁ። ሰላማችሁ ብዝዝት ይበልልኝ ውድ ጓደኞቼ። ያው ሀሳብ አስተያየታችሁን comment ስር ማስቀመጥ ትችላላችሁ። ሰላማችሁ ይብዛ። መልካም ጊዜ፣ መልካም የበረከት ጾም፣ የምሕረት ጾም ያድርግልን መድኃኔዓለም። መልካም ጊዜ። Bye bye።